ለነገሩ በረከት ሊነግርሽ እንደሚችል መጠርጠር ነበረብኝ።
አልገባኝም። ቆይ ምን እየተካሄደ ነው ያለው ጌዲ?
ምን ተካሄደ?
በረከት የነገረኝ በሙሉ እውነት ነበር ማለት ነው?
መቼም ውሸት ቀላቅሎ እንዳልነገረሽ ተስፋ አደርጋለሁ።
ታውቃለህ፣ በተለይ ስላንተ ሲነግረኝ በፍጹም አላመንኩትም ነበር።
ምኑን ያላመንሽው?
የሰው ሚስት አስኮብልለህ ቤትህ ማምጣት ልበልህ?
ምን እያልሽ ነው እንዴ? ባሏን እኮ ፈተዋለች። አልገባኝም። ቆይ አንቺ ይሄ ነገር ለምን ያናደድሽ? ብቻ ይሄ የ high school ፍቅሬ አገረሸብኝ ብቻ እንዳትይኝ። ሄለን አግኝቻት ነበር ናርዲ። ትልቅ ችግር ተፈጥሯል።
ከአንተ በላይ ችግር ፈጣሪ አለ እንዴ?
ደግሞ እኔ ምን አጠፋሁ?
እንዴ? ቆይ እባክህ ፊት እንደዛ የሳምከኝ ቆይ ምን ለመሆን ነው እንዴ? ትንፋሽ አጥሮኝ እዛው ጸጥ ብልብስ።
አሁንም እዛው ነሽ እንዴ? ለነገሩ ለእኔም ያንን ጊዜ መርሳት ተራራን መግፋት ያህል ከባድ ነበር።
ቆይ አክስት ግንኙነታችን እንድታውቅ ብቻ ብለህ ነው እንደዛ የሳምከኝ?
ሌላ ምን ምክንያት ሊኖረኝ ይችላል ብዬ ልዋሽሽ አልፈልግም። በእርግጥ ምክንያትም አለኝ።
የእውነት ልክ አልሰራህም ጌዲ።
እና ለምን እዛው በጥፊ አላጮልሽኝም ነበር?
አሀ ታውቃለህ፣ ካሁን ነው ትዝ ያለኝ። ለካ እንደሱም ማድረግ እችል ነበር።
ምን አለ አሁን አክስቴ ዘው ብላ ብትገባ።
ጌዲ።
አታስብ የእህቴ ልጅ፣ ለዛሬ እንኳን በር ከፍቼ አልገባም። ይልቅ እዚህ ቁሜ ከውስጥ የሚካሄደውን ትዕይንት በጆሮዬ ብቃርም ይሻለኛል። አንድ ነገርም አላጣም።
ቆይ ምን ችግር ነው የተፈጠረው?
ዶክተሯ ሌላ ነገር ሳታመጣብን አትቀርም።
ማ ሄለን ያልካት ነች?
በነገራችን ላይ high school እያለን አብረን ነበር የተማርነው። እንደውም ከኔ ጋር ፎንቃ ምናምን ጀማምራት ነበር።
እና አሁን ለምን አታስጨርሳትም ታዲያ? ቆይ ይሄንን ነው ችግር ያልከው?
ይሄ ለአንቺ ምንም ችግር አይሆንም።
እንደውም ወስዳልኝ በተገላገልኩ ጥሩ ነበር።
አይዞሽ፣ ያ ያለፈ ታሪኬ ነው። አሁን እኮ ያንቺ ብቻ ነኝ።
የእኔ ብቻ መሆንህን በምን አረጋገጥክ? ከንፈሬን ስለሳምክ ብቻ?
እና ከዚህ በላይ ምን አለ ታዲያ?
እና እሺ ይሄ ብቻ ነው ችግሩ?
ሶሲ ናት ችግሯ።
ሶሲ ደግሞ ምን ሆነች?
እናትሽ በሷ ምክንያት እንደሞቱ ነው የምታውቀው።
ይህንን የማይረባ አስተሳሰቧን ለመቀየር መስሎኝ የስነ ልቦና ሐኪም ያስፈልጋት።
አልገባሽም ናርዲ። እናትሽ እኔ ነኝ የገደልኳቸው እያለች ነው።
ሶሲ ደግሞ ማን ናት? ስለዚች ልጅ ደግሞ በደንብ ማጣራት አለብኝ።
ምን ማለት ነው እኔ ነኝ የገደልኳት ማለት?
ኧረ እሷ ሌላ ነገር ነው እያወራች ያለችው።
ምን አይነት ነገር?
እኔ ስገፈትራቸው ነው ከጠርዙ ጋር ተጋጭተው የሞቱት እያለች ነው።
ይሄማ በፍጹም ሊሆን አይችልም።
ሄለን በጉዳዩ ላይ ፖሊስ መግባት አለበት እያለች ነው።
የምን ፖሊስ ነው የሚገባው? ሶስና በፍጹም የእናቴ ገዳይ ልትሆን አትችልም። ቆይ አንተም ይሄንን አምነህ ነው?
እኔም ሄለን እኮ ይሄ ነገር በፍጹም ሊሆን አይችልም ብያት ነበር። ግን እሷ ይሄ ጉዳይ የፖሊስ እንጂ የስነ ልቦና ብቻ አይደለም አለች።
በእርግጥ አንድ ነገር አገኛለሁ ብዬ ነበር፣ ግን ሁለት ነገር ነው ያገኘሁት።
ከዚህ በላይ ወንጀለኛ ሆኜ ቤት ውስጥ ተዘግቶብኝ መዋል አልፈልግም።
ቆይ ሶስና፣ ለምንድነው የማትሰሚኝ? አንቺ ወንጀለኛ አይደለሽም።
ወንጀለኛ ነኝ። ይሄን ነገር ብዙ ጊዜ ተናግሬያለሁ። ቆይ አንተ ምን አይተክ ነው ስለኔ እንደዚህ እርግጠኛ ሆነህ የምትናገረው?
ስለ አንቺ እርግጠኛ ነኝ ሶሲ፣ ምክንያቱም እኔ ያውቅሻለሁ። አንቺ ጨክነሽ ሰው አትገይም። እባክሽን አሁን ለዶክተሯ ውሸትሽ እንደሆነ ንገሪያት።
ቆይ አንተ እንድድን አትፈልግም?
አንቺ እንድትድኝልኝ መስሎኝ እንደዚህ አበሳዬን እያዩ ያለሁት።
እንግዲያው እኔ የምድነው ኃጢአቴን ለፈጣሪ ወንጀሌን ደግሞ ለፖሊስ ስናዘዝ ብቻ ነው።
አይሆንም ሶሲ፣ አይሆንም።
ወስደህ የሚስቴ እናት ገዳይ እሷ ናት ብለህ ለፖሊስ አስረክበኝ።
በፍጹም ይሄን ማድረግ አልችልም እያልኩሽ እኮ ነው። ቆይ ሶሲ ለምንድን ነው የማትሰሚኝ?
እሺ ናርዶስን ጥራትና መጀመሪያ እውነቱን ለእሷ ለራሷ ልንገራት።
ቆይ ለምንድን ነው ሁሉን ነገር ረስተን ኑሯችን ማንቀጥለው?
ይሄ ላንተ ቀላል ነው አይደል?
ለአንቺም ቀላል እንደሆነ አውቃለሁ። ለእኔም ግን አንቺ ወህኒ ወርደሽ ማየት በጣም ከባድ ነው። ቤቱ ሊበላኝ ነው የሚደርሰው። ቆይ ብቻዬን እዚህ ቤት ውስጥ አስቢ ውስጥ።
እኔ ካለሁበት ችግር መውጣት የምችለው ላጠፋሁት ጥፋት ተገቢውን ቅጣት ሳገኝ ብቻ ነው።
ሶሲ እባክሽን፣ እባክሽ።
ለነገሩ ለዶክተሯ ሁሉንም ነገር ነግሬያት የለ፣ እሷ ሕሊና ካላት ታደርገዋለች። አለበለዚያ እኔ ራሴ ሄጄ ፖሊስ ጣቢያ እጄን እሰጣለሁ።
ስለ እናትሽ በጣም አዝኛለሁ።
አንቺ እንድታዝኝልኝ አልፈልግም። እሺ።
እኔ ምልሽ ሶስና ማን ናት?
ምን ደግሞ ስለ እሷ እንዴት ልታውቂ ቻልሽ?
መቼም ልጄ ጌዲዮን ነገረኝ አለሽም። ትሰሚኛለሽ? እኔ ዝናሽ ምንም ነገር አታመልጠኝም። ሶስና ማለት የእናትሽ ገዳይ ናት አይደል?
ምንድን ነው ያልሽው አንቺ? የት አውቀሽ ነው? ከየት ሰምተሽ ነው?
ናርዲ፣ እንዴ ናርዲ፣ ቆይ ተረጋጊ በእናትሽ። ቆይ ምን ሆናችሁ ነው?
ምናወራውን ሁላ ጆሮ ስር ተለጥፋ እያዳመጠች እኮ ነው። ቆይ ከኔ ምንድን ነው የምትፈልጊው? ለምንድን ነው እየተከታተልሽ የምታሳድጅኝ?
ምንድን ነው አክስቴ?
አሁንም አንቀኝ ልገለኝ እየደረስክ እኔ ነኝ እንዴ ጥፋተኛ?
የምናወራውን በሙሉ ተለጥፋ እየሰማች ነበረ።
አንቺን ስርዓት አድርጊ ብዬሻለሁ።
እና ስለ ሶሲ እንዴት ልታውቂ ቻልሽ?
ምን?
ሶሲ የእናትሽ ገዳይ ነች እያለችኝ ነው። ሆን ብላ ያዳፈንኩትን ቁስሌ እየቀሰቀሰችብኝ ነው።
ቆይ ግን አክስቴ ምን ባደርግ ይሻልሻል? ቆይ እንዴት የሰው ሚስጥር በር ስር ተለጥፈሽ ትሰሚያለሽ?
ወይ እንደሷ አንገቴን ይነቀኛ። ጌዲ፣ እኔ ምንም ያልኳን ነገር የለም። እሷ ፍጥራ እያወራች ነው።
ምን ደግሞ ያልሽውን ጭራሽ ልክጂ ነው?
ናርዶስ አትዋሽም አክስቴ።
አሀ፣ ስለዚህ አክስት ናት ውሸታም ማለት ነው።
ቆይ ምንድን ነው ያደረግኩሽ? ቆይ እንዴ እኔ እዚህ ከመጣሁ ጀምሮ እኮ እንደው ገብሽ ቅማል ጥምድ አድርገሽ ነው ያልሽኝ።
ጎሽ ቅማላም እያልክ አሰድበኝ። ግድ የለም እችለዋለሁ። እኔማ የእናትህ አደራ ስላለብኝ ስድቡንም ግልምጫውንም ሁሉንም ነገር እችለዋለሁ።
ቆይ እኔ የምለው ሌላ እህት አለሽ እንዴ? እኔ እስከማውቀው ድረስ እናቴ እኛ ጋር እንዳደርሽ አስጠንቅቃሽ ነበር አይደል እንዴ?
ትሰማኛለህ? ይቺ አስመሳይ ህይወትን ስታበላሸው ቁጭ ብዬ አላይም።
እኔ የምለው ቆይ ከመቼው ያህል ተዋውቀን ነው እንደዚህ እንደ አባቷ ገዳይ እንደዚህ ጥምድ አድርጋ ያዘችኝ?
ችግር የለም ናርዲ፣ እሷ ይህን ቤት ጥላ ማትሄድ ከሆነ እኛ ጥለው እንሄዳለን።
የትም ብትሄድ እከተልሃለሁ። ምክንያቱም አንተ ስትጎዳ ማየት አልችልም። አንድ ቀን አንተም ሆነ እናትህ እውነቱ ሲገባችሁ ትረዱኝ ይሆናል፣ ታመሰግኑኛላችሁ።
ቆይ እኛ ለአንቺ ስል በር ዘግተን እናውራ እንዴ? እንዴ ይቺኛዋ አክስቴ ግን እንዴት ነው እስከ ዛሬ የማላውቃት?
እንዴት ነሽ ናርዲ?
እኔ ደህና ነኝ መሰለኝ።
ምን ነው ደህና አይደለሽም እንዴ?
ሐኪሟ ጌዲዮንን አግኝተው ነበር። ስለ ሶስና ነግረዋለች።
ሶስና ዝም ብላ የምታወራውን ወሬ።
እሺ አሁን የት ነች? ውስጥ ናት? ሶሲ ኔት
ተይኝ እባክሽ ናርዲ፣ እኔ አንቺ እህት አይደለሁም። እንዳትጠጊኝ።
ምን ሆነሻል ሶሲ? ናርዶስ እኮ ነኝ።
ይህን ነገር ስንቴ መናገር እንዳለብኝ አላውቅም፣ ግን ማንም ሰው ሊሰማኝ አልቻለም። ማንም ሰው ሊረዳኝ አልቻለም። እኔ ማለት በቃ
በቃሽ ሶሲ። እንዴ አሁንስ በጣም እያስጨነቅሽኝ ነው።
እኔ ማለት በደለኛችሁ ነኝ። ሁለታችሁም የምትወዱትን ሰው ነው የነጠቅኳችሁ።
እሺ ውስጥ ተቀምጠን እናውራ።
አልሰማሽኝም እንዴ? የእናትሽ ገዳይ እኔ ነኝ እያልኩሽ እኮ ነው።
እሺ አንቺ ነሽ የገደልሻት፣ ግን አውቀሽ አይደለም።
አውቄም ሆነ ሳላቅ እኔ ነፍሰ ገዳይ ነኝ።
በቃሽ ሶሲ፣
ቆይ ግን አንቺ ምን አይነት ልጅ ነሽ? እንዴት ነው የእናትሽ ገዳይ ነኝ እያልኩሽ ዝም ብለሽ የምታይኝ? ቢያንስ የሆነ ነገር በይኝና አሳርፊኝ።
እሺ ከይቅርታ በላይ ምን ብልሽ ነው የማሳርፍሽ?
ይቅርታሽ አልጠቀመኝም እያልኩሽ ነው።
እና እሺ ቆይ ምን ላርግሽ እንዴ? እሷንም እንደገደልሻት አንቺንም ልግደልሽ?
ቢያንስ እንደዚህ እየተሰቃየሁ ከምኖር እሱ ይሻለኛል።
ቆይ ግን ለዶክተሯ ለምንድን ነው እንደዛ ያለቻት?
ምን አለቻት?
ስገፋት ነው ወድቃ የሞተችው ለምን አለቻት?
አንቺ ማዘርን ገፍታቸው ነው የሞቱት ብለሽ ታስቢያለሽ?
እንደሱ ቢሆን ኖሮማ እንደዚህ ተረጋግቼ አልቀመጥም ነበር።
እና ምን ታደርጊ ነበር? ሶሲን አሳልፈሽ ለፖሊስ ትሰጫት ነበር?
ሶሲ ማየ ልገላት አትችልም።
በአጋጣሚ አርጋው ቢሆን ነው ያልኩሽ።
ቢሆንስ ማለት ቆይ አንተ የምታውቀው ነገር አለ?
የለም፣ ግን ቢሆንስ?
ቆይ ቢሆን ለሶሲ ትደብቅላት ነበር?
አላቅም። ቦታው ላይ ካልሆንኩኝ በስተቀር ይህን ነገር መገመት ይከብደኛል።
ሶሲ የኔ ውድ፣
እኔ ፍርድ የሚገባኝ ሰው ነኝ።
እሺ ይቅርታዬ ካልጠቀመሽ ወይ የሆነ ነገር ንገረኝና ልፍረድብሽ። እሺ
ለፖሊስ አሳልፈሽ ስጪኝ።
እንዴ ለምንድን ነው ካለ ጥፋትሽ ለፖሊስ አሳልፌ የምሰጥሽ?
በአንቺ ያምራል ብዬ ነው እንጂ እኔ ማድረግ አቅቶኝ ይመስልሻል? ግን ቢያንስ አንቺ የእናቴ ገዳይ ናት ብለሽ አሳልፈሽ ብትሰጪ ጥፋቴ ጎልቶ ይወጣልኛል ብዬ ነው።
ሶሲ አንቺ ምንም አላጠፋሽም።
ጥፋተኛ ነኝ። ቆይ ግን አንቺ ያበድኩ ነው እንደሚመስልሽ? ካላመንሽኝ ከመጀመሪያ ጀምሮ ምን እንደተፈጠረ ላስረዳሽ እችላለሁ።
ቆይ ግን አክስቴ ለምን ልክ እንደ እናቴ እኔ ደስታ የሚያስደስትሽ?
ቆይ ግን እኔ በእጮኛ ደስተኛ ያልሆንኩ ነው የሚመስልህ? እንደውም ልንገርህ አይደለም እጮኛ በጣም መልካም ሴት ናት።
እና ለምን ነው ታዲያ?
ባሏን የፈታች ሴት ለትዳር አትሆንህም ብዬ ነው።
ትናንትና ልጅቷ በጣም ሴረኛ ስትይ ነበር። አሁን ደግሞ አንዴ መልካም ሰው ናት፣ አንዴ ደግሞ ባሏን የፈታች ሴት ለትዳር አትሆኝም ያልሽኝ ነው።
አንተ አንድ አይኔ በፍቅር ስለታወረ ምንም የምልህ ነገር አይገባም።
ግድ የለሽም አክስቴ፣ ቅድም እንዳልሽው ነው። ናርዶስ በጣም መልካም ሴት ናት።
እኮ የላይ መልኳን ብቻ ነው ያየው፣ የውስጥ ማንነቷን ማየት ያልቻልከው ለዛ እኮ ነው።
እኔ እኮ ስለ ባሪያ እንጂ ስለ መልኳ አላወራሁም። ለማንኛውም ሁለት ምርጫ ሰጥሻለሁ።
እኮ አንተ ነህ ለእኔ ምርጫ የምትሰጠኝ?
አዎ፣ ወይ እዚህ ቤት ተስማምተሽ ከኛ ጋር ትኖሪያለሽ፣ ካልሆነ ደግሞ ይሄን ቤት ለአንዴና ለመጨረሻ ጊዜ ጥለሽ ትወጫለሽ።
ተስማምቼ ከእናንተ ጋር እኖራለሁ።
እኔ ግን ለምን አላንገራግርሽም?
እንዴት ብዬ ላንገራግር? አንተን ጥዬ ስለመሄድ እያወራ ምን ብዬ ነው የማንገራግረው?
እና እኔ ላምንሽ እችላለሁ።
እመነኝ፣ ከዚህ በኋላ በሁለታችሁ መሀል በድጋሜ ጣልቃ አልገባም።
ናርዲ መጥተሻል እንዴ? ሶሲ ሄደሽ ነበር?
ቆይ የኔ ስቃይ ግን መቼ ነው የሚያበቃው?
ቆይ ምንድን ነው የተፈጠረ ነገር አለ እንዴ?
ሶሲ ጋር ሄጄ ነበር።
ስለ ሁለታችሁ ስነግራቸው ተናደው አንገቴን አነቁኝ። ትንፋሽ እስኪያጥረኝ ድረስ አንገቴን አንቀው ያዙኝ። እምልልሻለሁ ናርዶስ፣ የኔ ፍላጎት እጃቸውን ከአንገቴ ላይ ማንሳት ብቻ ነበር።
እሺ ካዲያ ምን ተፈጠረ?
በደመ ነፍስ ስገፈትራቸው የ kitchen cabinet ኡ ጠርዝ መታቸውና ተዝለፍልፈው ወደቁ። ከዛ ጎንበስ ብዬ ሳዳምጥ እማማ ነፍሳቸው የለም፣ ሞተዋል። እንዲህ እንዲሆን አልፈለግኩም ነበር።
ቆይ ይህን ሊሆን ይችላል?
በምትወዳት እናቷ ምላን የነገረች። በቃ ሆኗል ጌዲ።
ምስኪን ሶሲ፣ እሷን ፈረደባት።
እሺ እኔ አሁን ምን ላድርግ? እስኪ እሺ አንተ እንኳን ምከረኝ እስኪ ጌዲ። ከወራት በኋላ ለእናቴ ሞት ተጠያቂ እንደ እህቴ የማያት ልጅ ሆና ተገኘች። እሺ እኔ አሁን ቆይ ምን ላድርግ?
አላውቅም ናርዲ፣ እኔ ይህን አድርጊ ብዬ ልመክርሽ አልችልም። ውሳኔ ራስሽ ነው።
አልችልም ጌዲ፣ ሶሲን አሳልፌ መስጠት አልችልም። ግን ደግሞ ውስጤ ይሞግተኛል። እንዴት የእናትሽን ገዳይ ነፃ ትለቂያታለሽ ብሎ ያስጨንቀኛል። እሺ እኔ አሁን ቆይ እንዴት ላድርግ? እሺ
በእርግጥ አልዋሽሽም፣ ሶሲ በጣም ታሳዝናለች። በዛ ላይ ደግሞ ለእናንተ ህይወትና ትዳር መቃናት ብዙ የለፋች ሴት ናት።
እኔ አሁንስ ጭንቅላቴ ሊፈነዳ ነው ጌዲ።
ናርዲ በቃ ተረጋጊ። በቃ ናርዲ፣ በቃ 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 በቃ።
እንዴት ነህ በረከት?
በአስቸኳይ እፈልጋለሁ ስላልሽኝ ነው የመጣሁት። እባክሽን ጉዳይሽን ቶሎ ንገሪኝና ልመለስ።
ስለ ናርዲ ላወራ ነው፣ ስለ ድሮ ሚስት።
ቆይ አንቺ ማነሽ? እስኪ ራስሽን በደንብ አስተዋውቂ መጀመሪያ።
አንተ ደግሞ ስንቴ ነው ራሴን የማስተዋውቀ? የጌዲ እናት እህት ነኝ፣ አክስቱ ነኝ አልኩህ እኮ።
እንዴ የማዘር እህት ነሽ እንዴ?
አዎ። ሰኒን ታውቃታለህ እንዴ?
አዎ፣ ትንሽ ጊዜም ቢሆን።
እንዴ ቆይ ይሄ ምን ማለት ነው? ቆይ እህቴ ልጇን እጮኛ ባል ከዚህ በፊት ታውቀው ነበር ማለት ነው? ብቻ ከመፋታታችሁ በፊት እንዳይሆንና ኡኡ ብዬ እንዳልጮህ።
ልጮህ ነው እንዴ በጣም ፈልጋለሁ ብለሽ የቀጠርሽኝ? አዎ እንግዲህ በደንብ ጩሂ። ከመፋታታችን በፊት ነው የምንተዋወቀው።
ቆይ እንዴት?
አልገባኝም። ቆይ ምን ለማጣራት እየሞከርሽ ነው?
ለማንኛውም ይህ ዜና ያስደስትህ አያስደስትህ ባላቅም የድሮ ሚስት ግን አሁንም ላንተ ጥሩ ስሜት አላት።
የምን ስሜት?
የፍቅር ነዋ። መቼም የጥላቻ አይሆንም።
አሁን ከመኪና ውረጅልኝ።
ምን?
በዛ ዞሬ ጎትቼ ከማወርድሽ ከመኪና ውረጅልኝ እያልኩሽ ነው።
ማለት ሚስትህን አሁንም አትወዳትም
እንዴ? ቆይ በወዳት ለምን ፈታታለሁ?
እንግዲያውስ ለማንም የማትናገር ከሆነ ሌላ የምነግርህ ሚስጥር አለኝ።
ትሰሚያለሽ? ሚስጥርሽን ይዘሽ ገደል መግባት ትችያለሽ። እሺ።
እንግዲያውስ ሚስት ጌዲን አትወደውም። ለምን ብላ ልታገባው እንደፈለገች ራስህ ተመራምረህ ድረስበት።
ቆይ ከየት ነው የመጣሽው? በዚህ ደረጃ ናርዶስና ጌዲዮንን ለመለየት ለምንድን ነው የፈለግሽው?
እኔ ጋር አንድ ገንዘብ አለ፣ እጅግ በጣም ብዙ ገንዘብ። ምናልባት በሀሳቤ መተባበር ከቻልን እኔ ጋር ጥሩ ሀሳብ አለኝ። አንተን ወደ ሀብት ማማ የሚያወጣ ጥሩ proposal አለ።
ስለምን proposal ነው የምትቀባጥሪው?
የእህትህን ልጅ ከዛች መሰሪያ ያላቅልኝና ቆጥረህ አይደለም ቀደም ማጨርሰውን ገንዘብ ልስጥህ።
እንዴ አንቺ ሴትዮ ያምሻል እንዴ? አሁን በሰላም ከመኪናዬ ላይ ውረጅልኝ።
እንግዲያውስ እንድታስብበት ጊዜ ልስጥህ። ግን አሁን የተነጋገርናቸውን ነገሮች ሚስጥር ልታደርጋቸው ትችላለህ።
እንደውም አሁኑ ደውዬ እንዲጠነቀቁ ነግራቸዋለሁ። አሁን ሳትዋረጂ ከመኪናዬ ላይ ውረጂ።
ተጠቃሚው አንተም ስለምትሆን እንደማታደርገው ተስፋ አለኝ። እንደምትደውልልኝ ተስፋ አለኝ።
ናርዲ፣ ምን ነው? ምን ሆነሽ ነው?
እባክህ ጌዲ ተወኝ። የእኔ ስቃይ ማብቂያ የለውም።
እስኪ ተረጋጊ ንገሪኝ፣ ምንድን ነው የተፈጠረው?
እህቴ መታለች።
እህቴ ደግሞ የምን እህት ነው ያመጣሽው?
ለብዙ ዓመት ውጭ የምትኖር እህት ነበረች። ለነገሩ በረከት ብቻ ነው የሚያውቃት።
ግን እኮ እስካሁን እህት እንዳለሽና ስለ እሷ ምንም ስታወሪ ሰምቼ አላውቅም።
ያው እንደነገርኩህ ረጅም ጊዜ ውጪ ስለነበረች ምናልባት ለዛ ይሆናል።
ለምን ነበር የተጣላችሁት?
እሱን እንኳን ባታውቀው ነው የሚሻለው ጌዲ።
ለነገሩ እህት እንዳለሽ ደብቀሽኝ አልነበር እንዴ?
በቃሽ፣ ያው በበረከት ጉዳይ ተጣልተን ነው።
ማለት አልገባኝም።
እኔ እሷ በረከት ግቢ እያለን ያው መጀመሪያ የምታፈቅረው እሷ ነበረች።
እና
በእርግጥ እኔ የማፈቅረው ነበረ፣ ግን ለእሷ ስል ትቼላት ነበረ።
እና ከዛ ምን ተፈጠረ?
ያው እሷ መቼም ሊያፈቅራት እንደማይችል ነግሯት ተለያዩ። ከዛም በኋላ ከኔ ጋር ፍቅር ጀመርን።
ናርዲ ግን በጣም ድብቅ ሰው ነሽ። እንዴት ይሄን ነገር እስካሁን ትደብቅኛለሽ?
እውነቴን ነው የምልክ፣ የምር እምልልሃለሁኝ። መጀመሪያ ለእሷ ብዬ ትቼላት ነበረ።
እና ከዛ ተጋባችሁ አይደል?
አዎ ተጋባን። ከእሷ ጋር ግን ያው በቃ እሳትና ጭድ ሆነን ቀረን። እማዬም በጊዜው ለእኔ ስለሆነ የምታግዘው ከእሷ ጋርም በጣም በኃይለኛው ነው የተጣሉት። ይገርማል። ውጪ እንኳን ስትሄድ እንኳን ሳትሰናበተን ነበረ ሄደችው።
የእናቷ ሞት ግን ሰምታለች?
አዎ ሰምታለች።
ቆይ ግን ለምንድን ነው ይሄን ያህል አንቺ የፈራሽው?
ምናልባት የማየን አሟሟት ካላወቀች ያው ጥያቄ ማንሳቱ አይቀርማ።
ተጣልተው ሄደችው አላልሽም እንዴ? ቆይ ግን ለምንድን ነው ቀብራቸው ድረስ ያመጣችው?
ያኔ እንኳን ሳውዲ ታስራ እንደነበረ ሰምቻለሁ።
ታስራ ነው ያልሽው?
አዎ የሆነ ወንጀል ሰርታ 2 ዓመት ታስራ ነው የወጣችው።
የዚህን ያህል አደገኛ ናት ማለት ነው?
እህቴ ከምታስባት በላይ አደገኛና በጣም ቂመኛ ሰው ነች። ለዛ ነው መምጣቷን ስሰማ ትልቅ እሳት ሊነሳ እንደሚችል እያሰበ ያለው ውስጤ።
ምናልባትም እኮ ምን ላይፈጠር ይችላል እምልሽ እናትሽ ታማሚ እንደነበሩ ካወቀች በበሽታ እንደምትጠረጠር ትችላለች። ደግሞ አንቺ አልገደልሻቸው፣ ምን ነው እንደዚህ የሚያሳስብሽ?
እህቴን ስለማታውቃት አልፈርድብህም። ከፈለገች ህይወታችንን ነው ሲኦል የምታረግብን።